ምረት፣ አንቺ ምረት!
አቤት።
ምኗ ድንጉጥ ናት? ምን ሆነሽ ነው?
ምንም፣ ቁርስ ላቀርብ ነው። ቁጭ በል ቁጭ በል።
እንዴት አደርክ ውድ ወንድሜ?
እንዴት አደራችሁ?
ኦ እንዴት አደርሽ የቤታችን ሼፍ?
ይመስገን።
ዛሬ ጥሩ ጥሩ መዓዛ ይሸተኛል። ቆንጆ ምግብ ሰርተሻል ማለት ነው።
አዎ ብሉ።
ያዟ። Wow እውነትሽን ነው። አንቺ ዛሬ ጥሩ መዓዛ ነው ያለው። እየበላሽ የኔ ውድ ያበደ እራት ነው። ቁርስ ማለት ይኸውልሽ፣ ከመዓዛው የተነሳ ምግቡ ጣዕሙ ራሱ ቁርስና እራት ተምታታብኝ።
ትሰሚኛለሽ? የምታደርጊውን ነገር አቁሚ እሺ።
ለምን አንተ ጣልከኝ፣ ወንድም ደግሞ አነሳኝ። አለቀ።
ትሰሚኛለሽ? ወንድሜ በእንዳንቺ አይነት ሴት የሚጠራ ሰው አይደለም። ከሱ ራቂ።
እስኪ ፍቅራችንን እንመልሰው፣ ከአዲስ እንጀምር። በቃ።
ይሄ ነገር ሊሆን የሚችለው በህልም ዓለም ከሆነ ብቻ ነው።
ልዑሌ፣ ቆይ ለምንድን ነው የማትረዳኝ? እኔ በገንዘብ ችግር ብቻ ነው ጥዬ የሄድኩት።
እንዳልሽው ነው። ህይወት ሁለት አማራጭ የላትም። እሺ፣ በመረጥሽው ኑሪ።
አፈቅርሃለሁ።
እኔ አሁን ላይ ለአንቺ ምንም ስሜት የለኝም። አሁን አንቺ የምታለቅሽውን እንባ ያኔ እኔን ጥለሽኝ ስትሄጂ ወደ ውስጥ ያልቅሸዋል። ፍቅሬንም ተስፋዬንም አንድ ላይ ቀብሬዋል። አሁን አምነሽ ተቀበይ። አብቅቷል በቃ።
አንተ የኔ ብቻ ነህ። እምቢ ካልክ ግን ወንድምህን አገባዋለሁ።
አይ አይ፣ አታረጊውም።
አድርጌዋለሁ።
ምን? ይሄንን ማመን አልችልም።
የሰው ልጅ በህይወት እስካለ ምንም ሊያደርግ ይችላል። አምነህ ተቀበለው።
እባክሽ እባክሽ፣ በወንድሜ አትምጭብኝ እባክሽ።
አዝናለሁ ልዑል። የፍቅር ሰው ነበርኩ፣ ግን ፍቅሬ ላይ ገንዘብ ጥላውን አጠላብኝ። ከገንዘብ ጋር በቀል ውስጥ ነኝ። የማልችለው ነገር አንተ ሌላ ሰው ሆነህ ማየትና ዓይንህን ሳላይ መቆየት ነው። አፍቅርሃለሁ የኔ ልዑል።
በምን ቀን ነው እዚህ ቤት የገባሁት? አይ ልዑል፣ የስራህን ይስጥህ።
ምህረትዬ።
አቤት ጋሼ።
እንዴት ነሽ?
ደህና።
አይዞሽ፣ አትደንግጪ። በስራ ሰዓት እኮ የመጣሁት ማረፍ ፈልጌ ነው።
ጥሩ ጋሼ፣ ምግብ ላቅርብ?
አዎ።
እሺ ጋሼ፣ ምንድን ነው?
እሱ ምግብ አይደለም የፈለግኩት። የሰው ልጅ በምግብ ብቻ አይኖርም። ገባሽ?
ገባኝ ጋሼ፣ ግን እያመመኝ ነው፣ ይልቀቁኝ።
ባለቅሽስ?
እጮሃለሁ።
የምርሽን ነው?
ወላዲቷን።
እስኪ ጩሂ።
እንዴ ጋሼ ልቀቅ።
ምሩ ምሩ፣ በጣም ርቦኛል። እስኪ ወንድም ጋሼ እዚህ ነህ እንዴ?
አዎ፣ ምህረት እኮ ልብ የሚነካ የቤተሰብ ታሪክ ነግራኝ ለእሷ ገንዘብ ልሰጥ ነው የመጣሁት። ይሄን ለአባትሽ ላኪላቸው። ገንዘቡ የሚመለስ ነው። ሁልጊዜ አንድ እርምጃ እንደምቀድምሽ እወቂ። በጣም ነው የምወድሽ።
የዚህን ያህል ቆይ ምን ተፈጥሮ ነው?
ይሄ የእሷ የቤተሰብ ጉዳይ ነው። ዝም ብለን ማገዝ ነው የሚገባን። አሁን ወደ ስራ መሄድ አለብኝ።
ጋሼ በጣም አመሰግናለሁ፣ ግን ውለታውን አልመልስም።
እሺ እናያለን። እንግዲያው በርቺ።
ሉሌ እርቦኛል አላልክ? ግባ ላምጣልህ።
እሺ ቶሎ በይ።
አንተ ባለጌ፣ ይሄን ባህሪህን ሚስት አታውቅም ማለት ነው። አርፈህ ካልተቀመጥክ የማደርገውን አውቃለሁ። አልተዋወቅንም። ወይኔ ምረት። በጣም ይቅርታ ልዑሌ፣ ትንሽ ዘገየሁ አይደል?
አረ ችግር የለውም። ግን ምን ሆነሽ ነው አንቺ?
ምን?
ቅድም ወንድሜ
ቤተሰቦቼ እኮ ትንሽ ብር ቸግሯቸው ሰጠኝ። አሁን ግን አታስብሽ ሉሌ፣ ተስተካክሏል።
እውነት?
እውነት።
ወይኔም ትንሽ ብር ልጨምርልሻ ካነሰሽ።
አይ አይ አያስፈልግም። ይልቁንስ እርቦሃል ብላ። አመሰግናለሁ።
በጣም እንጂ እንዴ። ይልቅ ራቅ ብትይ ነው የሚሻልሽ። በጣም ከመራብ የተነሳ አጠገብ ያለውንም መምህር አይመስለኝም።
ካልሆነ ለምን መሶቡ አጠገብ አትሄድም?
መሶብ?
አዎ መሶቡ፣ እኔም እንዳልመላለስ።
አይ አይ አልሄድም። ይልቁንስ እንደዚህ ፈገግ ስትይ ነው የሚሻልሽ። በይ በቃ ስራ ከያዝሽ ወደ ውስጥ ግቢ፣ እኔ አልያዝሽ እዚህ።
እሺ በደንብ ብላ፣ ካነሰ ደግሞ ጥራኝ፣ አመጣልሃለሁ።
እሺ አንቺ መምጣት አይጠበቅብሽም። እኔ ወደ መሶቡ እመጣለሁ።
እሺ አይ ልዑሌ።
Hello፣ ወይ የኔ ጌታ፣ ትንሽ ታገስ፣ መታገስ አለብህ። ቆይ እኔስ ወድጄ ይመስላል እዚህ ነገር ውስጥ የገባሁት? ይኸውልህ አሁን የጆን አልቋል፣ የቀረኛውን ደግሞ ብቻ ነው። እሱ ደግሞ ትንሽ ማገዶ ይፈጃል። ታውቃለህ፣ ልዑል account ውስጥ ቆጥረህ የማትጨርሰው የገንዘብ መጠን አለ። የኔ ፍቅር ትንሽ ታገስ እንጂ እሱን በቁጥጥር ስር ካረኩ በኋላ ይሄን ሀገር ለቀን ውልቅ እንላለን። ይኸውልህ ዛሬ ጆ አዳር ስራ እንዳለበት ስለነገረኝ ልዑሌ ወዶ ሳይሆን በግዱ ወጥመዴ ውስጥ ይወድቃል። አሁን ቻው። ልዑሌ የኔ ጌታ፣ ባትናገረውም ለዚህ ገላ ዛሬ ትሸነፋለህ። ስሜቱን ትችለው እንደሆነ እናያለን።
ቆንጆ ነው አይደል?
አዎ።
ምኑ?
አሁን ያልሽ።
ግን እኮ ምንም አላልኩም።
ያላልሽው ልክ ነው። ልተኛ በቃ። ፊልሙንም ነገ አየዋለሁ።
ፊልምን ጨርስ እንጂ።
ግድ የለም፣ ነገ በንጋት አየዋለሁ።
ጨለማ አትወድም?
አዎ።
ለምን?
የአደገኛ ሰዎች መረማመጃ ነው። በዓለም ላይ አደገኛ ውሳኔዎች የተወሰኑት በጨለማ ነው።
ወይም የጣፋጭ ሐሴት መንገድ።
ከእኔ ምንድን ነው የምትፈልጊው?
አንተን።
አይ፣ እኔ ደግሞ አልፈልግሽም።
ናፍቀኸኛል። በጣም እወድሃለሁ። አንዴ ብቻ።
አላደርገውም።
ማድረግ ቀላል ነው።
አላማሽ አይሳካም። አሁን ጥለሽ ሂጂ። እኔ ወንድሜን በፍጹም አልክድም። እየነገርኩሽ ነው። እረፊ። አይሆንም፣ እረፊ። አትሰሚም እንዴ? ቆይ ለምን አታየኝም?
አልተውህም። ወይም ደግሞ ያልኩህን አድርግና ከዛ ምናልባት ልተው እችላለሁ።
አታስቢው።
ና እንጂ የኔ ፍቅር፣ ፈልገኸኛል። አይኔ ያስታውቃል። ሊደፍረኝ ነው ብዬ ከምጮህ ወይስ አብረኝ ከምትሆን?
ምን?
በስመ አብ ወልድ። ሉሌ፣ ምነው አልተኛም እንዴ?
ኧረ ተይ እንዴ፣ ፊልም እያየሁ ነበር። አንቺ አልተኛሽም ነበር እንዴ?
እኔማ ውሃ ልጠጣ ብዬ ነው። ሉሌ፣ ምነው ደህና አይደለህም? ታዲያ ተኛ።
እሺ፣ ደህና ደሪ በቃ።
ደህና ደር።
ልዑል የት ነው? ወይኔ ጆ መጥቶ ይሆን?
ሉሌ፣ ሉል፣ ሉሌ፣ ሉል።
በቃ የእኔና ያንቺ ጉዳይ እኮ ያለቀለት ነው። ለምንድን ነው የምታስጨንቂኝ? ለምን አትተውኝም?
በስመ አብ ወወልድ፣ ምን ሆንክብኝ?
ጉዴ! ምን ተፈጥሮ ይሆን? እሺ አሁን ጆ ሳይመጣ እንዴት ነው የምወጣው? ወይኔ ፈጣሪ!
ምንድን ነው?
ምን?
ለምንድን ነው ውሃ የረጨሽኝ?
ውሃ አይደለም ጸበል እኮ ነው።
የምን ጸበል?
እንዴ? እና ብቻህን ስለፈልፍ ምን ላድርግ? ቆይ ደግሞ ምን ሆነክ ነው እዚህ የተኛኸው?
ለፈለፍኩ? ምን አልኩኝ?
ተነስ በቃ ሉሌ፣ አሁን ጸበል እንሂድ። ተነስ።
ተረጋጊ እባክሽ። በቃ ማታ ያየሁት ፊልም ነው እንደዚህ ያቃዠኝ። ግን ምንድን ነው ያልኩት? በቃ ትንሽ ልተኛ እሺ። ወንድሜ ሲመጣ ተኝቷል በይው።
የኔ ፍቅር መጣ።
አሁን ደስ አለሽ?
ምኑ?
እንደዚህ መሆኑ።
አዎ አልጋው ይመቻል፣ ግን አንተ በውሳኔው ተጎዳ። ወገብህን አመመህ እንዴ? እሺ።
አሁን ልተኛበት፣ ውጪልኝ።
እንዴት?
እንደገባሽው።
እሺ ና አስወጣኝ። ምረት ወደ ውስጥ እንድትገባ አድርግ።
አይ እኔ በሰው እንጀራ አልገባም።
ማለት?
ልጅቷ ስራዋን እየሰራች ነው። ይልቅ ከ30 ደቂቃ በኋላ ወንድሜ ይመጣል። ብትወጪ ነው የሚሻልሽ። ተይም ብዬሻለሁ ሴትዮ፣ ተይም በቃ።
ይኸውልህ የሰላም እንቅልፍ እንድትተኛ ከፈለግ እንደወጣ አድርግ።
ሉሌ፣ ምንድን ነው የምናደርገው? እሺ ወንድሜ መጣ እኮ።